ብዙ ጓደኛሞች ነበረን። ወደ 13 እንጠጋለን። ሁላችንም በቃ ተነጋግረን አሰብንና በዝና ነው የምናውቃት ያቺን ገዳም፣ ጻድቃኔ ማርያም ሲባል ማለት ነው። በቃ እዛ ገዳም መሄድ አለብን ብለን ሄድን። እዛ ቦታ ስንሄድ እኔ ክርስቲያኖች ለመጀመሪያ ጊዜ እግዚአብሔርን ያየሁት እዛ ገዳም ሄጄ፣ okay። የዛን ሰዓት ላይ መንፈሳዊ እውቀቱ የለኝም። ልክ እንዳሁኑ መጽሐፍት እየገለጥኩኝ ጥቅስ እያጣቀስኩኝ ለብዙ ሰዎች መልስ መስጠት የማልችልበት time ላይ ነበር የዛን time። ነገር ግን እግዚአብሔር አምላክ ትልቅ የሆነን ነገር በሕይወቴ ጥሎ አልፎ ነበር። ያም ደግሞ ምንድን ነው? እግዚአብሔርን አይቼዋለሁ። እግዚአብሔርን ያየ ሰው በነገራችን ላይ ምንም አይነት ጥቅስ ብታመጡለት በፍጹም ቃሉን አይክድም። የሚመስል ጥቅስ ብታመጡለት። እናቶቻችን ጋር አንድ ያለ ትልቅ ስጦታ አለ። በጣም የሚገርመኝ ነገር ማርያም ታማልዳለች ወይስ አታማልድም ሲባሉ መልሳቸው ግልጽ ነው፣ ታማልዳለች ይላል። ከዛ እንደ አንዳንድ ጥያቄዎች እስኪ እንደምታማልድ ማስረጃ አምጡ ይሏቸዋል። እርግጥ ነው እናቶቻችን አባቶቻችን አይችሉም። መጽሐፍትን አገላብጠው ይኸው እዚህ ምዕራፍ ላይ እዚህ ቁጥር ላይ የቅዱሳን ምልጃ ማለት አይችሉም። ግን የማይክዱት ትልቅ ነገር አለ። ያ ደግሞ ምንድን ነው መሰላችሁ? በእርሷ ምልጃ የዳነ ቁስል አላቸው። ያንን ገልጦ ማሳየት ይችላል። እኛ ሁላችንም ክርስቲያኖች በቅዱሳኑ ምልጃ የዳኑ ብዙ ቁስሎች አሉ፣ ገልጠን የምናሳያቸው። Okay፣ በእርሱ በቸሩ አምላካችን በእግዚአብሔር የሞላ ብዙ ጎዶሎ አለን በቤታችን ከፍተን የምናሳየው ማለት ነው። እና የዛን ሰዓት ለመጀመሪያ ጊዜ እግዚአብሔርን ያየሁት እዛ ነው። የማልረሳውን ያንን አጋጣሚ ልንገራችሁ። 2007 ዓመተ ምህረት ጻድቃኔ ማርያም ስንሄድ በሕይወት የማልረሳው ሰው ነው ያ ሰው። አንድ ሊሻን የሚባል ወንድማችንን እዛ ያው አገኘነው እና ሊሻን የሚባል ይህ ወንድማችን፣ ክርስቲያኖች እንደው በእመቤቴ በደንብ አዳምጡ። ሁለቱም አይኖቹ ማየት አይችሉም። ሁለቱም አይኖቹ ማየት አይችሉም እና የውስጥ የአይኖቹ ሌንሶች ደግሞ ተንጠልጥለው ወጥተው ማለት ፈሳ የሆነ ከአይኑ የሚፈስ ነገር አለ፣ በጣም ሽታ ያለው ነገር ማለት ነው። በእንደዚህ አይነት በጣም ከባድ ሁኔታ ላይ ሆኖ ወደዛ ገዳም ይመጣል። እግዚአብሔር በረድኤቱ በበረከቱ ይምረኛል ብሎ ስላመነ እና እዛ ቦታ ላይ መጥቶ በጣም የሚገርማችሁ ነገር ገዳም ውስጥ ይታወቃል። ብዙ ሰው ጸበል ይዞት ይሄዳል። ጸበል ቦታውን የምታውቁት ከሆነ ክርስቲያኖች እንኳን አካል ለጎደለው ሰው አይደለም ሙሉ ጤና ላለ ለእኛ ለራሱ በጣም ያስቸግራል። በጣም እየተንሸራተትን እየወደቅን እየተነሳ ነው የምንሄደው ወደ ጸበል ቦታ እና ሁልጊዜ በጣም እገረም ነበረ። በጣም ነው የምላችሁ። ያንን የሚያክል ትልቅ ገዳም ላይ ሱባኤ ገብቼ እግዚአብሔርን የማጸነው የነበረው ጸሎትና ያ ሰው ይጸልይ የነበረው ጸሎት እጅግ በጣም ይለያያል። እጅግ በጣም። እኛ ቅድም እንዳልኳችሁ በሩጩ ዓለም ላይ ሆነን ወደዛ ቦታ ነው ወደዛ ገዳም ይሄ ነው እና የልባችን ቋጠሮ ዓለማዊ ነገር ብቻ ነበር። እንደው ፈጣሪ አደራህን እርዳን፣ እንደው ስለ እናትህ ስለ ድንግል ማርያም ብለህ ስማን፣ በቃ እንደው ትንሽ አንድ የሆነ ሁለት ውድድር ተወዳድረን ውጭ ሀገር እንድንሄድ እርዳን፣ አግዘን፣ ጸሎታችንን ነው ነገራችን። መኪና እንድንገዛ አግዘን፣ እንደው እባክህ እንደው ትልቅ ቤት ሰራ ዘንድ እርዳን። አያሳዝንም? ግን ብዙ እኮ ልክ በእንደዚህ አይነት መልኩ እየኳተን ያለ ብዙ ሰው አለ። አያችሁ፣ ሁሉም ሰው እኛ የሄድንበትን አይነት መንገድ የግድ መጓዝ የለበትም። በቃ እኛ ያንን ስህተት የሆነ ጉዞ ተጉዘኗል። ከዛ በኋላ ግን የሚመጡ ወንድሞቻችን ወደ ቤተክርስቲያን ሲመጡ በቃ ማወቅ አለባቸው። ስንት የጎደለን ጎዶሎ እያለ ሲጸለይ እኮ ገዳም ተኪዶ መጸለይ ያለበት ጌታ ሆይ ለንስሐ ሞት አብቃኝ፣ ስጋህን እንድበላ ደምህን እንድጠጣ ፍቀድልኝ ተብሎ ነው የሚጸለይ። እኛ ግን በቃ ይህን አሰስገሰስ በቃ ምን ልበላችሁ፣ ይህ እንደ ፓኬጅ በቃ ሞላ ነው። ሄደ በጣም እኮ ነው የሚገርመው። ቤት አለን፣ መኪና አለን፣ የቀረን ነገር የለም። መሬት አላልንም፣ ያው የድሮ ሰዎች ስላልሆንን እንጂ መሬት እንልም ነበር። ይህን መሬትም በካሬ በምን እያለን ያ ሰው ግን ይጸልይ የነበረው ጸሎት በጣም የሚገርም ጸሎት ነበር። ከጸበል ቦታው ወደ ዋሻው እኛ ስንጓዝ ሰዎች ይዘው ሲጓዙ እንዲህ ብሎ ነበር የሚጸልየው። እመቤቴ ድንግል ማርያም በጣም እወድሻለሁ፣ አውቃለሁ አንቺም ትወጂኛለሽ። እባክሽ ልጅሽ ክርስቶስ ዓይኔን ያበራልኝ ዘንድ እሱም ብቻ ለምኝልኝ ይላታል። በጣም በጣም ምን ልበላችሁ እንኳን ቸር የሆነው ጌታ የኢየሱስ ክርስቶስን እናት የድንግል ማርያምን ይቅርና ጨካኝ የሆነውን የእኛን እንኳን የሰዎቹን አንጀት የሚያራራ ጸሎት ነበር የሚጸልይ። ከድንግል ማርያም እወድሽ ይሄን ብቻ እያለ ነው የሚጓዘው ተወዳጆች፣ ይሄን ብቻ እያለ ድንግል ማርያም እወድሻለሁ፣ አውቃለሁ አንቺም እንደምትወጂኝ፣ እባክሽ ልጅሽ ክርስቶስ ዓይኔን ያበራልኝ ዘንድ ብቻ ፍቀጂልኝ እያለ ለምኝልኝ እያለ ነበር የሚመላለሰው። እና ከብዙ ቀናት በኋላ በጣም exactly ያስታውሳለሁ፣ በ21ኛው ቀን ማለት ነው፣ ሱባኤ በያዝን በ21ኛው ቀን ለመጀመሪያ ጊዜ በሕይወቴ ታምር ሲሰራ ተመለከትኩ እና አልረሳውም። ያ ሰው ቅድም እንዳልኳችሁ ማየት የማይችል የአይኖቹ ሌንስ ወጥቶ የተንጠለጠሉ ሰው ነበረ እና እጅግ በጣም በሚያስደነግጥ ሁኔታ ከጸበሏ ገብቶ በጸበሉ ተፈውሶ ተንጠልጥሎ የነበረው አይኖቹ ወደ ውስጥ ገብተው የጠፉ አይኖቹ በርቶ ምን ልበላችሁ ህዝብ ሁሉ እያለቀሰ ነበር የደረስነው እኛ ከምንጠለልበት ቦታ ስንወጣ። እና አስታውሳለሁ የዛን time እያንዳንዱን ሰው በድምፅ እየለየ ያቅፋቸው ነበር። አንተ እንደው ዳቦ ትገዛልኝ የነበርከው ልጅ ነህ አይደል እያለ ያቅፋል ሰዎችን ዙሪያ ያሉት። ሌሎች ደግሞ ሲመጡ ደግሞ ድምፃቸውን ሰምቶ ይለያቸዋል። አንተ ደግሞ ጸበል የምትመራኝ ልጅ ነህ አይደለ እያለ እየሮጠ ይሄድ ያቅፋቸዋል። ሰው ሁሉ አለቀሰ። በጣም ነው የተደነቅኩት። በጣም ነው የተደነቅኩት። በጣም ከብዙ ጊዜ በኋላ ከእንደገና 2007 ዓመተ ምህረትን ሱባኤን ከጨረስን በኋላ ተመልሰን ያቺ ገዳም ናፈቀችን፣ ያቺ ቦታ ናፈቀችን። በቃ ማለት ክርስቶስን በግልጽ ያየንበት ቦታ ስለሆነ ተመልሰን 2009 ዓመተ ምህረት መጓዝ አለብን አለን እና ወደዛ ቦታ ሄድን። ስንመለስ ያ ወንድማችን የጻድቃኔ ማርያም ገዳም በእመቤታችን በቅድስት ድንግል ማርያም ስም በተሰየመው በዛ ቤተ ክርስቲያን ውስጥ በዛ ገዳም ውስጥ አይኖቹ በርተውለታል። ለመብርሃን የሚሰጠው ገንዘብ የለውም። እንደ ካህናቱ ቆሞ ተፈሥሒ ማርያም እንዳይለን እያወደሰ እንዳይመሰግናት እውቀቱ የለውም። የሚሰጠው ቢያጣ ያ ሰው ራሱን ለክርስቶስ አሳልፎ ሰጠ። ስንሄድ እዛ ቦታ ላይ የመላእክትን አስኬማ አድርጎ መንኩሶ አገኘ። አንተ ስንል የነበረውን ሰው አንቱ እያልን ማናገር ጀመረን እና በህይወት የምደነቅበት ቀን ያውቃል። ብዙዎች አሉ፣ አሁንም ጭምር በዚህ time ብዙዎች አሉ መመለስ የሚችሉ። አሁን ላይ በዚህ ሰዓት ጫት እየቃሙ ያሉ ነገ የቅድስና ህይወት ገንዘብ የሚያደርጉ ሰዎች አሉ። በነገራችን ላይ ሰዓቷ ግን አለች። በቃ ያቺ turning point አለች። አሁን ትልቁ ነገር ምንድን ነው? እኛ የዛ በረከት ተሳታፊ እንሁን። በቃ አለቀ። ዘማዊ የነበረች ሴት ትኖራለች። አሁንም ዘማዊ ሆና ያለች ሴት ትኖራለች። ነገ የቅድስናን ህይወት ገንዘብ የምታደርግ እና የሆነች turning point አለች። ሁሉ ነገር የሚቀየርብን ራሳችን ለክርስቶስ አሳልፈን የምንሰጥበት የሆነች turning point ትኖራለች። ቅዱስ ጳውሎስ እንደምታውቁት ሊቀ ዲያቆናት ቀዳሚ ሰማዕት ቅዱስ እስጢፋኖስ ሲወገር አስወጋሪ ከነበሩ ሰዎች ውስጥ መካከል አንዱ ነው ቅዱስ ጳውሎስ። Okay። ነገር ግን የእስጢፋኖስ ጸሎት ለጳውሎስ ጠቀመ። አቤቱ የሚያደርጉትን አያውቁምና ይቅር በላቸው ብሎ እስጢፋኖስ ጸለየ። Okay። የእነ እስጢፋኖስን ልብ የነካ ክርስቶስ የቅዱስ ጳውሎስንም ልብ ነካ። ዛሬም ድረስ በቅዳሴያችን ቅዱስ ጳውሎስ ብርሃነ ዓለም እየተባለ ይጠራል። ብርሃነ ዓለም በአንድ ቀን 3000 ህዝቦችን ያጠመቀ ታላቅ ሰባኪ የሆነ ቅዱስ ጳውሎስ እና ብዙ የደማስቆ ምርኮኞች ይኖራሉ። አሁን አንዳንድ ጊዜ ትልቁ ችግር ምንድን ነው መሰላችሁ? በዚህ አጋጣሚ ለክርስቲያኖች ወንድሞች ማስተላለፍ ፈልገው ነገር ምንድን ነው? ሰዎች ሲመለሱ አንዳንድ ጊዜ እሾሃማ የሆኑ ሰዎች አለን። ተመልሻለሁ አለው። Sorry በጣም እሺ። አንዳንድ ጊዜ ሰዎች ሲመለሱ መንፈሳዊ የሆነ እርምጃን መራመድ ሲጀምሩ እሾሃማ የሆኑ ሰዎች አለ። ለምሳሌ ዮኒን በቀድሞ ሕይወቱ የሚያውቁ ሰዎች ልክ ነጠላ ለብሶ ቤተክርስቲያን ሄዶ ክርስቶስ ተመስገን እያለ ሲዘምር ሲመለከቱት ደግሞ አንተ ከመጀመሩ ነው ደግሞ እንደዚህ አይነት ሰው የሆንኩ የሚሉ ሰዎች አሉ፣ በዙሪያችን ያሉ በህይወታችን። እና please ክርስቲያኖች ወንድሞች ግድ የላችሁም። አንዳንድ ጊዜ እሾሃማ ሰዎች አሉ። ሰዎችን አቅፈን የምንቀበል ሰዎች okay። ልክ እንደ ቤተክርስቲያናችን፣ ቤተክርስቲያናችን ተዘግታ አታውቅም። በሮቿ ሁሉ ጊዜ ክፍቶች ናቸው እና ልክ እንደ ቤተክርስቲያናችን እንደ እናታችን ቤተክርስቲያን ሰዎችን ክፍት ክፍት ሆነን የምንቀበል ተቀባዮችን ነው። እኛ ቤተክርስቲያን ውስጥ የሚሰጠው የክርስቶስ ኢየሱስ ወንጌል የእርሱ ቃል ማለትም የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ጫትን አስተፍቶ የሚያስቀር ብቻ ሳይሆን ዓለምን የሚያስረሳ ቃል ነው። ከነጫቱ ወደ ቤተክርስቲያን መምጣት የሚፈልግ ሰው ሲኖር አትከልክሉት፣ ይምጣ። ትልቁ ዓላማችን ያ ነው። ተወዳጆች ይምጣ፣ ከነጫቱ ይምጣ። ፀጉሩን dread አድርጎ በቃ በጣም ጥልቅ በሆነ ዓለም ሕይወት ውስጥ ሆኖ ያለን ሰው ልክ ገና ፀጉርን ተቆረጥ በመጀመሪያ ምን አትበሉ guys፣ ይምጣ፣ ግድ የላችሁም። የነ ማርያም ዘናይን፣ የነ መቅደላዊት ማርያም፣ የነ ግብፃዊት ማርያምን ታሪክ አትርሱ እንጂ፣ የነ ሙሴ ጸሊምን ታሪክ አትርሱ እንጂ። ከዘማዊ ከሆነ ሕይወታቸው ርቀው ቅድስናን ገንዘብ ያደረጉት ዛሬ በቤተክርስቲያናችን ቅዱሳን ተብሎ የተጠሩት okay በክርስቶስ ኢየሱስ ቃል ነው፣ አሸናፊ በሆነው ቃል። እና በቤተ ክርስቲያናችን ያለው የጌታችን የኢየሱስ ክርስቶስ ቃል ጫትን አስተፍቶ የሚያስረሳ፣ ዘማዊ ሕይወትን የሚያስቀር ብቻ ሳይሆን ዓለምንም የሚያስረሳ ስለሆነ please ከነማንነታቸው እንዲመጡ እናድርግ። ጌታችን ኢየሱስ ክርስቶስ ሁላችን ይርዳን። ያው ተወዳጆች እናንተም ደግሞ እነ ዮኒ፣ እነ አቤላ፣ እነ ሩታዬ አንድ ቀን ደግሞ እግዚአብሔር ቢወድ እግዚአብሔር ቢፈቅድ እሑድ እሑድ ልክ እዚህ ቲክቶክ platform ላይ ላሉ ወንድሞቻችን ቀን አለችን። Okay፣ አንዷን ቀን ለአንድ ሰው፣ አንዷን ቀን ለአንድ ሰው እያደረግን ነው የምንሰጠው እና እንነጋገርና አንዷን ቀን እሑድ እናንተም ተገኝታችሁ መንፈሳዊ ተሞክሮ okay ያስፈልጋል። አሁን ላይ የዮኒን ተሞክሮ የሚፈልጉ ወጣቶች ይኖራሉ አይደል? የዮኒን ተሞክሮ፣ ዮኒ ከዚህ በፊት ምን አይነት ሰው ነበረ? በአንድ ጊዜ ከእንደዚህ አይነት ህይወት ወጥቶ ዛሬ እንዲህ ስለ አምላኩ እንደዚህ ለመመስከር የበቃው በምን አይነት መልኩ ነው? የእሱን ተሞክሮ የሚፈልጉ ሰዎች ይኖራሉ እና please አደራ እናንተም እንዳትሰንፉብን። ጨቅጫቃ ልንሆን እንችላለን እና ስንጨቀጭቃችሁ አደራ እንዳትሰለቹብን፣ እሺ ብቅ እንድትሉ እንፈልጋለን። አቤላ እና ሩት እድል ስላልሰጧችሁ ግን እድል ልስጣችሁ። በመጀመሪያ እና ቤላ፣ ከዛ ሩት። ወንድ ስለሆንኩ ለወንዶቹ ላዳላ እና ቤላ ተናገሩና ከዛ ለሩት እድል እንሰጣለን።
እኔ ያው ብቻ ብዙም እንደዚህ አይነት ነገር ማውራት አልችልም። ብዙ ሰው ምናምን የሚያቀኝ እንዲህ በቃ በሳቅ በጨዋታ ምናምን ነው። ግን እኔ በጣም ዮኒ በቃ ስለ እኔ ቢናገር ይሻለኛል። ያውቃልም ደግሞ አሁን ሰው እኔ እንጃ እኔ ማውራት አልችልም። ብቻ አሁን በጣም ይተናነቀኛል ብዙ ነገር ስለተደረገልኝ ማለት ነው። ዮኒ ስለ እኔ ዮኒ በጣም ብዙ ነገር ስለሚያውቅ አሁን ያለሁበትን እሱ ቢናገር ደስ ይላል።
እሺ የኔ አባት አቤላዬ እንወድሃለን። ግን በቀጣይ አንተን ስንቀጥር ስትመጣ ዮኒ አይመጣም፣ ብቻህን ነው የምትመጣው። ስለዚህ መመስከሩን መናገሩን በደንብ ተለማመድ። እሺ አቤላዬ የኔ አባት።
እሺ።
እሺ ዮኒ ንገረን እስኪ ምንድን ነው ሚስጥሩ? አቤላ ምንድን ነው የደበቀን?
አይ ምንም አይደለም። አቤላ በጣም ምርጥ ሰው ነው። ልቡ በጣም ንጹህ ነው እና እንደ ወጣት ብዙ ቦታዎች ነበረ። ግን እግዚአብሔር አምላክ ይመስገን በጣም የብዙ ዓመት ጓደኛዬ ነው። ዛሬ ግን አሁን አብሮኝ ነው ከኔ ጋር ነው ያለው እና ይመስለኛል በትንሹም ቢሆን መስመር ይዘናል ብዬ አስባለሁ። አብሬ ከእሱ ጋር የማውቃትን ነገር ነግሬዋለሁ ብዬ አስባለሁ። እንዳልከው አንዳንድ ቀን ማውራት አይጠበቅብን፣ ህይወት ሊያስተምር ይችላል ሰዎች። እሱም ብዙ ጊዜ እንደዛ ነው የሚለኝ። እኔ ግን እኔ አይደለሁም፣ ያው እግዚአብሔር ነው ያን ሁሉ የሚያደርገው። ምክንያቱም እኔም ገና process ያለው ሰው ነኝ፣ ተለውጬ ያልጨረስኩ ሰው ነኝ እና በጣም ብዙ የምጥራቸው እና የሚቀሩኝ እግዚአብሔር ነገሮች አሉ። ግን ቢያንስ እግዚአብሔር የተመሰገነ ይሁን ነው የምልህ። በቃ አቤላ አሁን እኮ በጣም የምትገርም ሰው እኮ ነች። በቃ አሁን እኮ ሌላ ጉዳይ ነው፣ ሌላ ጉዳይ ነች። በጣም ምን ማለት ይቻላል፣ ልቡ በጣም ንጹህ ስለሆነ፣ በጣም የዋህ ስለሆነ፣ በጣም ብዙ በጓደኞች ጫና የተጎዳብን ወንድሜ ነበር። ምንም ነገር እሺ ነው የሚለው፣ ምንም እሺ ይላል። አንተ መገናኛ ቀጥረው 7 ሰዓት፣ እኔ ቦሌ 7 ሰዓት ቀጥሬው ሁለታችንም እሺ ይለናል። ከዛ ጭንቀት ሊገለው በቃ እንዲህ ማለት የማይችል ልጅ ነው። ግን እግዚአብሔር የተመሰገነ ይሁን። በቃ ግን በቃ ያው አብሮኝ ነው በቃ ያለው። By the way አንድ ቤት ውስጥ ነው ያለ ነው። እኔ ሳሎን ቤት ነው ያለሁት፣ እሱ መኝታ ቤት ነው ያለው።
ኧረ በል ጭራሽ ተከፋፍላችሁ ነው የመጣችሁብን። እሺ።
እና በቃ አብረን የመስራት ነገር አለ። አንዳንድ ቀን አሳውን አይደለም በቃ አጠማመዱን የምታሳየው ለሰው ልጅ። እና እዚህ ሚዲያ ላይ እንዲመጡም እንዲሰሩም ውጭም ከእኔ ጋር ፖድካስት ጀምረዋሉ እና በሚችሉት ገባ እነሱ በጣም ማጫወት ይችላሉ በጣም። እና በዛ ዘርፍ ነው እኔ ማድረግ የምችለው እነሱ የቻልኩት ግን ህይወታቸው ላይ ደግሞ serious ናቸው። በጣም እግዚአብሔርን በጣም የሚያውቁ ናቸው። እኔ ለዛ ነው የምለው ለወጣቱ የምለው ሁላችንም እግዚአብሔር እናውቀዋለን። በልባችን እግዚአብሔርን ሁላችንም እንፈልገዋለን። አሁን ቅድም እንዳልከው ነው ልንገፋ አይገባም በጭራሽ። አታውቁትም ማን እንደሆነ ነገ ከነገ ወዲያ ሊያስተምር የሚመጣው ደግሞ አታውቁም። ነገ ከነገ ወዲያ አታውቁም። በቃ ምን ሊፈጠር እንደሚችል እንደተባለው ነው። አሸባሪ የነበረው ሐዋርያው ሆኖ ታገኙታላችሁ። እና ባላችሁ አቅም ሁላችሁም አጠገባችሁ ያለውን ሰው እንዳለው ነው። እኔ ብዙ ጊዜ የምለው ነገር ነው። ማንም ሰው ከርዚናው ራሱ ይመጣ ምንም ችግር የለም። እግዚአብሔር እንደኛ አይደለም። የሚገመግም አምላክ አይደለም። የሚጥል አምላክ አይደለም። የሚገፋ አምላክ አይደለም። እግዚአብሔርን ትንሽ ስታውቁት በጣም ይገርማችኋል። እኔ ደግሞ ብዙ ደግሞ ያወቁት ደግሞ ይገርሙኛል። በቃ እንዴት እንደቻሉት የእሱን ፍቅር የእሱን ቸርነት። እኔ በጣም ትንሽ ነው የቀመስኩትና እሷ ቅምሻ ውስጥ ግን በጣም የምኮራበት አምላክ ነው። በጣም የምደነቅበት አምላክ፣ የማይገመግም፣ ሚስጥርን ለሰው ማይናገርብን። ስንት ገመና ያውቃሉ ከእኔም ጉዳይ ስንት ያውቃል፣ ግን ለአንዳቸው ትንፍሽም አላለብኝም እግዚአብሔር። እና ይህኔ ሰው ቢሆን ኖሮ እግዚአብሔር እላለሁ ኃጢአታችን ሽታ ቢኖረው ብዬ አስባለሁ። ብዙ content ኦች እንደዛ ናቸው። ኃጢአቶቻችን ሽታ ቢኖራቸው ሁላችንም በየራሳችን ኃጢአት ሽታ እንሞት ነበር። እና ግን በቃ ጸጥ አደረገ። በቃ አይናገር ምን አይል እና የምሕረት ጊዜ ነው። ነግቶ ሲመሽ ማሰብ ያለባችሁ የምሕረት ጊዜ ነው፣ የመለወጫ ጊዜ ነው፣ የእድል ጊዜ ነው። እና ሌላም ነግቶ ሲመሽ ለአመቱ ላይ የተጠቀመ ወጣት ነው ብዬ ነው የማምነው። በጣም ወዶ ወንድሜ ነው። በስመ አብ በጣም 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 ጥሩ ልጅ ነው። እና አሁን በጣም ቅርብ ጊዜ ውስጥ ነው ገባ እንደዚህ አይነት ለውጥ የመጣው። እና ለዛም ነው አሁን እንባ የሚተናነቀው እና ይገባኛል። እኔ በጣም emotional የሆንኩ ሰው ነኝ በጣም። እና እግዚአብሔር የተመሰገነ ይሁን። እና ወጣቶች በቃ ጸልዩ፣ በእናታችሁ በቃ ጠዋት ማታ ጸልዩ። ጸሎታችሁን እንዳለው ነው ፈለገ እንዳለው ነው። ቤት መኪና ይቅርና እኔ የመጀመሪያ ነገር ያደረኩት ኪዳነ ምሕረት ቤተክርስቲያን እመቤታችንን የመጀመሪያ ጸሎት የነበረው እግዚአብሔርን ካየሁት በኋላ ከ turning point ኡ በኋላ ጸሎት ስጪኝ ብዬ ነው የጸለይኩት። አሁን ጸሎት ስንበረከክ የማውቀው ጸሎት፣ ስቆም ደግሞ የምረሳው ጸሎት አለኝ። በቃ ስጸልይ ብቻ ነው የማውቀው ያን ጸሎት። የተሰጠኝ ጸሎት አለ፣ የነፍሴ ጸሎት። እና የምታገለው ነፍሴን ለማዳን ነው። በቻልኩት አቅም ደግሞ አጠገብ ያሉትን ሰዎች ደግሞ እግዚአብሔርን በጥቂቱ እንዲያውቁት፣ በጥቂቱ ያወቀውን እግዚአብሔር ማንም ሰው አይለቅም። የቀመሰው ያውቀዋል፣ በቃ የቀመሰው ያውቀዋል። እና ግድ የላችሁ ምንም ሁኑ ምንም፣ እሺ ምንም ሁኑ ምንም ምንም ችግር የለውም። በቃ እንደፈለገም አሉ ታላላቅ ወንድሞቻችን።
አይደለም።
ጠጋ እንበል ይበልጠኛል።
ዮኒ በጣም ነው የምናመሰግነው። እህታችንን ግን ጨቁናት ሩታ አራት።